ምሳሌ ሆኜ ፍቅር መኖር ካልታደልኩኝ ምን ጥቅም አለ?
ሰላም ፍቅር ለእናንተ ተመኘው ውድ የቻናሌ ቤተሰቦች በመላው ዓለም ያላችሁ፣ በቅድሚያ ለቻናሌ አዲስ የሆናችሁ subscribe፣ እንዲሁ ነባር ቤተሰቦች ደግሞ ቪዲዮውን like፣ share በማድረግ አበረታቱኝ። በተወዳጁ ጽናት ድራማ ዛሬም በአዲስ ክፍል ይዘን መጥተናል። ጽናት ስቅስቅ ብላ ታለቅሳለች። በሰማችው ነገር የሰማችውን በራሷ ጆሮ ከኒና የስልክ ጥሪ ነበር። ታዲያ በጣም ከፍቷታል። ከአጠገቧ ሁና ጓደኛዋ መራዊት ብታጽናናትም እንኳን እሷ ግን መጽናናቱ ከባድ ሆኖባታል። እንዴት በምወደውና በማፈቅር ሰው እንዴት cheat ይደረግብኛል? መቼ ነው የኔ ህይወት የምደሰት? በማለት በጣም እንባዋን በአይኗ ይወርዳሉ ማለት ነው። እንግዲህ ጓደኛዋ ለማበረታታት እየሞከረች ነበር። እኔ መጥፎ ሴት ነው ወይ? እኔ ለኪራ አንሾው ነው ወይ ይህችን ሴት ያመጣብኝ? ለሱ ምንድነው ጎዶሎዬ እያለች ነው። ምንም ጎዶሎ የለብሽም ሙሉ ሴት ናት እያለች እንግዲህ መራዊት እያበረታታቻት ነው። ጽናት ግን ራሷን ሁሌም ቢሆን ተወቃሽ አድርጋ እንደ ጥፋተኛ ታስባለች። ኪራ ያው እንግዲህ የእሱ ጥፋት ቁጥር ስፍር የለውም። በተደጋጋሚ ባጠፋ ቁጥር በይቅርታ ነው ሁሉን ነገር ይሻርልኛል ብሎ የሚያስበው። ጽናት ግን ይህን ይቅርታ መቀበል የእሱን ይቅርታ መስማትም ሰልችቷታል። ካደራደር የሚሻሻል ነገር የለም። ሁሌም ጥፋቶቹን ስንት ጊዜ ተሸፍንለት guys፣ ሁሌም የሚያጠፋው እሱ ነውና። ታዲያ ጽናት አሁን ላይ መቋቋም አቅቷታል። ልጥራው እንኳን ብትላት በፍጹም አይኑን ማየትም አልፈልግም። ከእኔ ምን ጎሎበት ነው ወይስ ደግሞ እንደ ከተሜ ሴቶች አልሆንኩለት አልኩ እንዴ በማለት በጣም ራሷን ተወቃሽ አርጋ እያለቀሰች ነው። መራዊት ግን አንቺ ሙሉ ነሽ ጥፋቱ የሱ ነው ብላ ብትላትም ደግሞ እርግጠኛ አይደለሽም ብትላት በጆሮዬ ነው የሰማሁት ስታወራ በራሴ በአይኔ ብላ ሁሉን ነገር ተናግራለች። ታዲያ ይህን እያወሩ በመሀል እንግዲህ ኒና ትመጣለች ማለት ነው። ኒና መታ ሰላም ስትል ካጠገቧ የነበረውን ትራስ ነበር ወርውራ የመታቻት። ኒና ምን ተፈጠረ የዛችኛዋ ሰይጣን ተጋባብሽ እንዴ ስትል ያው የተለመደው መልሷን ስትናገር ጽናት አልታገሰቻትም፣ ደግማታለች። ለሶስተኛ ጊዜም ጫማዋን አውልቃ ወርውራ መታታለች። ውጭ ከዚህ ያለቻት ነው። የተፈጠረውን ነገር ግራ ገብቷታል እና እሺ ብላ መራዊትም ውጭ እያለቻት ስለነበር አንቺም ለሷ በማገዝ ነሽ እያለች ያው ከወጣችም በኋላ እያሰበች ነበር። ሰማች እንዴ እውነቱን የኪራ ነገራት እንዴ እያለች ነው። ጥፋቱ ከእሷ መስማቷን አላወቀችም እና እጅግ በጣም ተናዳለች። እንደምንም ብዬ አሁን በምን መንገድ ነው እዚህ ቤት እድሜን ማራዘም ያለብኝ እያለች ደረጃ ላይ ቆማ ከራሷ ጋር በምታወራበት ሰዓት ታዲያ ክብሮም ሰምቷት መጥቶ ነበርና የምን እድሜ ነው የምታራዥም ቢሎም መድኃኒት ነው የምወስደው ስትልም ምን ማለት ነው እያለም እሱም ስለተጠራጠራት ማለት አይ እኔ በቃ ሰው ሲያለቅስ እረብሻለሁ ስትልም ደግሞ የተደነባበረ መልስ ነበር የምትሰጠው። ጽናት እስካሁንም እያለቀሰች ነው። ብቻ ብቻ እውነቱን ካልተናገርሽ ለማንኛውም ከጽናት ራቂ ብሎ ሰድቧት የሆነ ደስ የማይል ፊት አሳይቷት ሄዷል ማለት ነው። ክብሮምም ወደ ቤት ታዲያ አሁን ላይ መራዊትም ወደ ሰኒ ሄዳ የጽናት ነገር በጣም እንደከፋትና እያለቀሰች እንደሆነ ስትነግራት ጉዳዩን ቀድማ እንደሰማች ሰናይትም ለመራዊት ነግራታለች። እሱም ደግሞ የሆነው ቅዱስ ነግሯታል ማለት ነው። በእርግጥ ኒናም ቅዱስ ተነግሯት ይሆን ወይ የሚል ስጋት ማድሮባት ነበር። ግን አሁን በራሷ ጆሮ ነበር የሰማቻት ራሷን በስልክ ስታወራ ማለት ነው። ታዲያ ቅዱስ ሁሉንም ሰክሮም ከእሷ ጋር እንዳደረ ውጭ ሁሉን ነገር ነግሯት ነበርና እኔ እኮ ልንገራት ብዬም ስል ግን እኛ እነግራታለን ብለው እንግዲህ ወንዶች በሚታየው ልክ ነው የራሳቸውን ጥፋት ለመሸፈን ነገሩን ደባበቁት፣ እንዳልናገር አደረጉኝ ስትል ይሄን ነገር ነግራታለች ለመራዊት ማለት ነው። ታዲያ አሁን ላይ ኪራም እንደተለመደው ፍቅሬ ብሎ መጥቶ ሊሰማትና ሰላም ሊላት ሲል ጽናት ፊቷን አዙራበታለች። ለምን ሲል ጥያቄ አንስቷል። ጉንፋን ይዞኛል ስትል መልሳለች። ነገር ግን ፊቷ ይናገራል። በዛ ላይ አልቅሳ ነበር። ታዲያ ኪራ አላመናትምና እባክሽን ንገሪኝ እያላት ነው። እሷ ግን መናገር አልፈለገችም። በኋላ ግን እውነቱን ነግረዋለች። ምን አድርጌ ነው በማለት ሁሉን ነገር ነግራ አልቅሳበት ተነስታ ወጥታ ስትሄድ ኪራ ይቼ የማትረባ ነገረቻት ወይ በማለት ኒና ጭንቅላቱን በእጆቹ ይዞ ጉድ ምን አባቴ ነው ምን መላ ነው የምፈጥረው እያለ ሲጨናነቅም ተመልክተነዋል ማለት ነው። የኪራ ጥያቄ በተደጋጋሚ ይቅርታ አንድ እድል ይሰጠኝና እክስሻለሁ ነው። እሷ ደግሞ ተበድሎ መኖር አሁን ሰለቸኝ አልፈልግም፣ ስለዚህ አሁን ውሽማህን ብላ በማይገባ ቃል ኧረ ተይ እንደዛ ወይ የአንድ ቀን ስህተት ነው ቢል እንኳን አንድ ሰው በሚስቱ ላይ cheat ካደረገ ውሽማ ነው የሚባል በሚል ቃልን ደግማ ነግረዋለች።
ስህተትም ቢሆንም ለምን እንደዛ ልታደርግ ቻልክ በሚል በጣም አሁን ተናዳበት ትዕግስቷም እንዳለቀና ይቅርታም እንደማታደርግለት ካጠገቤ ሂድ በማለት ወይም ደግሞ ራሴ መሄድ አለብኝ ብላ ስትሄድም ተመልክተናታል። በሌላ በኩልም እንግዲህ ያየነው በጣም ስለተናደደ ይህን ነገር እንግዲህ ከጽናት ፊት ስለተነሳው ኪራ ወደ ኒናም ሄዶ ነበረ። እዚህ ቤት ለምንድን ነው የማትወጪው? ደግሞስ ምን ነግረሻት ነው ብሎም ሲጠይቃት ደግሞ ምን አለችህ? ምንስ ነገርኳት? በማለት የሰለቸ መልሷን ስትነግረው እጅግ በጣም ተናዷል። ውጭ ከዚያው ምንም ከአንቺ መልስ አልፈልግም ሲላት ምን ታመጣለህ? እንደውም አልወጣም ብለዋለች። ለምንድን ነው የማትወጪው እያለ ክርክር ሲያነሳ እሷ ግን ያለችው መልስ ራሱ በጣም የሚገርም ነው። ቤተሰብ እንደውም ሁሉንም ነገር ለጽናት እነግረዋለሁ እነግራታለሁ ብላ ነው እንግዲህ እየተነሳችው ማለት ነው guys። ታዲያ ኪራ ይህን ነገር ሰምቶ ጽናት ማለት የሚወዳትና የሚያፈቅራት ህይወቱን ሙሉ ደምቆባት የሚኖሩ ሚስት ያላት ሴት ናትና እንዴት ነው በዚህ በእሷ አፍ ይህ ነገር ሊነገራት የሚችለው በማለት ስሜቱ መቆጣጠር አቅቶት አንገቷን አንቆ እንግዲህ ሶፋ ላይ ሲደበድባት ሁሉም ተመልክተናል ማለት ነው። ልቀቀኝ አነካኝ ሞትኩብህ ብትለውም ኪራ ግን በጣም አልተቻለም። መጀመሪያ አስጠንቅቋት ነበር። ትዕግስቱ ስላለቀ ምንም ጉዳት ቢደርስባትም አልታየውም። ንዴቱን ብቻ ነው ሊወጣባት የፈለገው። ታዲያ በዛን ሰዓት ደግሞ ጽናት መታ ነበር። ኪራ ምን እየተካሄደ ነው ብላ ጥያቄዋን አንስታ ነበር። ታዲያ ሲለቃትም እሷ ራሷን ስታ እንደወደቀች ነበር የተመለከት ነው። እሱም ቢሆን እንደገና ደንግጦ ኒና ኒና እያለ ያው ሆስፒታልም እንደገባች ሁሉ ተመልክተናል። ከሆስፒታልም ተመልሳ ስትመጣ ያው ፖሊስ ምናምን አመለክታለሁ ስላለች አሁን ማስፈራሪያ አድርገው እዛ ቤት እንድትቆይ እያደረገችው ነው ማለት ነው። እንደውም ማረፊያ ቦታዋን እየመረጠች ሶፋ አይመቸኝም እኔ እያለችም ተመልክተናል። እሱም ቢሆን ባህሪሽን አሳምሪ እያላት ነው። ሁሉም ቢሆን በጣም ተናደዋል። ጽናት ግን በዛም ልኩና ስትንከባከባት ልብስ ላምጣልሽም ስትላትም ተመልክተናል። ሰኒ ግን በተቃራኒ እሷን ለመግደልም ለመሳደብም ለመማታትም ትፈልጋለች። መራዊት ደግሞ በአንድ በኩል ታይ ትላለች። በዚህ መልኩ አይተናቸዋል ማለት ነው። ኪራም በጣም ተናዶባት ባህሪሽን አሳምሪ ካገገምሽ በኋላ ትወጫለሽ ብሎ ተነስቶም ሄዷል በንዴት። ታዲያ አሁንም እየተለማመጠና እየለመናት ያለው ጽናት ነው። ጽናት ግን በፍጹም ከዚህ በኋላ ሰልችቶኛል ብለዋለች። እና ደግሞ በእኔ ላይ እንዴት አንተ ታደርጋለህ ስትናገር ብዙ ነገር፣ በዛ ላይ ደግሞ ከልክ በላይ ማፍቀር ለካ ሞኝ ያስደርጋል ጅል ነው የሚያስብል ስትልም ገልጻ፣ እሱ ግን አንድ ቀንም በዚህ ልክ አስቤሽ አላቅም፣ አንቺ እኮ የፍቅር ሰው ነሽ እያላት ነው። ጽናት ግን የፍቅር ምሳሌ ቢሆን ለእኔ ካልኖርኩት ምን ትርጉም አለው ስትልም በጣም በስሜት እያለቀሰች ስትመልስለት ተመልክተናል። ታዲያ ይቅርታው እንዳትቀበለችው ሲያውቅ ያው ጓደኞቹን ሰብስቦ በሽማግሌ እሷን መታረቅ እንዳለበት አስቦ ጓደኞቹን ሰብስቦ ይቅርታ እንግዲህ ብሎ ጠይቋታል ማለት። ጽናትም እንግዲህ ያው እኔን አክብረህ ሽማግሌ ጓደኞችን ሰብስበህ በእነሱ ፊት ይቅርታውን ስላነሳና ስለጠየከኝ ለክብርህ አመሰግናለሁ። ግን ደግሞ ያንተ ጥፋት መቼ ነው የሚታረመው? በጣም በዛ ተደጋገመ እኮ በማለት ይህን ሀሳብ አንስታ ግን ደግሞ በመሀላቸው አብረው አደሩ እንጂ ምንም ነገር እንዳልተፈጠረ ለሁሉም ቤተሰብ ስትናገር ሁሉም ደስተኛ ሆነዋል። እሷም ቢሆን ይህን ደግሞ በራሴ አንደበት ነው ከእሷ ጆሮ እንግዲህ ከእሷ አንደበት በራሴ ጆሮ ነው የሰማሁት ብላ ተናግራለች። በጣም እሱ ደግሞ ሰክሮ ስለነበር የተፈጸመውን ጉዳይ ስለማያውቅ ይሄን ስትነግረው ትልቅ ደስታ ነበር ያበሰረው። ኪራ እጅግ በጣም ተደስቶ ነበር ምንም አላረኩም በሚል። ታዲያ ይሄን ለምን አደረግሽ ብለው ሁሉም ጮሆባታል ማለት ነው ኒና ላይ። ኒና እንግዲህ ታውቅ ነበር ምን ምን አለመፈጸሙን፣ ነገር ግን እኔ መሸሸጊያ አገኘው ብዬ በዚህ ምክንያት አድርጌ ያው ካሉብኝ ጠላቶች ለማምለጥ እንደመጣሁ ልክ እንደመጠጊያ እንደተጠቀመችበትም ተናግራለች። ሁሉም ቢሆን ታዲያ በእርግጥ በሰራችው ስህተት ተናደዋል። ግን ደግሞ የእሷን መልስ የሚገርም ነው። ታዲያ ቢሳሳት ምን ችግር አለው ከአንዲት ሴተኛ አዳሪ ጋር እንጂ ወይም ደግሞ አፍቅሮባት አይደለም በሚልም የማይገባ መልስም ስትሰጥ ተመልክተናል። ነገር ግን ቢሆንም እንግዲህ ሴተኛ ጋር አደረ ወይም ደግሞ ሌላ ፈቀረ ያው አንድ ሰው ለአንድ ሰው መሆን አለበት እንጂ ሌላ ሰው ካየ ያው ለጽናት እጅግ በጣም ከባድ ስብራት ነው። ዋናው ነገር ግን ምንም አይነት ስህተት አለመፈጸሙ ደስ የሚል ነገር ነው።
በእርግጥ አሁን ኒናም ቢሆን በእርግጥ ያለችበት ህይወት አንዳንዴ በእርግጥ ይሄን ነገር ሰው ፈልጎት አይደለም የማይገባው ቦታ ላይ የሚገኘው፣ ህይወት አስገድደው ብዙ ነገሮች ይደርሳሉ እና እንዲሁ በገሃዱ ዓለምም ስናይ አድማጭ ተመልካቾቼ የእሷም የሚያሳዝንም part አላት። ደግሞ ያው ባህሪዋና ስነ ምግባሯም ወጣ ያሉ ንግግሮችን ብትናገር ካለባት የኑሮ ጫና ከምትሰራው ስራ አንጻር በቃ ከውሎዋ ጋር ስለሚመሳሰል ነው እና የእሷም ህይወት የሚያሳዝን ነው። ምናልባት እንግዲህ ቀጣይ ክፍል ላይ ስለ እሷ ህይወትም ምናልባት ካለችበት ህይወትም ወጥታም ልናያት እንችል ይሆናል ብለን እናስባለን። ሌላው በስተመጨረሻ እንግዲህ ያየናቸው እነ መራዊትንም አይተናል። መራዊት እያመማት ነው አሁን አሁን ላይ። ታዲያ ቢሆንም ናሆሜ ለምንድን ነው እኔ እማትነግሪኝ ሰራተኛ ቀጥራለሁ እያልኩ ሁሌ ጥፋቱ የኔ ነው በእርግጥ ነገር ግን ደግሞ ራሽን ተንከባከቢ ስልሽ ችላ ትያለሽ በማለት እሷንም በጣም በቁጭት እየተቆጣትም ተመልክተናል። እሷም ቢሆን ምንም ችግር የለውም ይሻለኛል እያለች ስታባብለውና ያም ህመሟን እየደበቀች እሱን ላለማስከፋት የምታደርግበትን መንገድ አይተናል። ሌላው እንግዲህ የክብሮምና የሰኒ ጉዳይም በካፍቴሪያ ቁጭ ብለው አንዳንድ ጉዳዮችን እያወሩ ነበር። ስለ ጓደኝነት፣ ስለ ፍቅርም ምሳሌ አንቺ ቢኖርሽ ፍቅረኛ ብሎ እንደ ምሳሌ ሰጥቶ ጉዳዮች እያወራት እያለ እሷ ግን ምን በወጣኝ አስበዋል? ምን አይነት ምኞት ነው የተመኘህልኝ? ልጅ ወልጄ ትዳር ይዤ ምግብ አብስዬ ብዙ ነገሮችን እያለች እንግዲህ ስትጠራም ተመልክተናል እንደማትፈልግ። ክብሮም ግን አሁን ላይ እኮ relationship ስትገቢ ተሳስበሽና የአንተ የአንቺ ተብሎ ሳንከፋፈል ሁሉም ሰው ተጋግዞ ነው የሚኖር እያለ በእርግጥ ክብሮም ሰኒ ጋር መሆን የሚፈልግ ሰው ነው። እሷ ግን አሁን ላይ ነገሩን ተረድተው ለእሱ የሚገባውን መልስ እየሰጠችው ስላልሆነ እጅግ በጣም ተናዶባት፣ አንቺ ግን መቼ ነው የሚገባሽ የምነግርሽ ነገር ሲልም በስጨት ብሎ ሲጮህባት ተመልክተን እሷም ቢሆን ሀሳቡን ሳትቀበለው ከካፌው ከተቀመጡበት ጥላው ወጥታ ስትሄድም ተመልክተናል። እሱም ከፍቶታል እንደዛ በመሆኑ። እሷ ግን ያው እንግዲህ ሰኒ የምናውቃት ናት። አንዳንድ ጊዜ የራሷን ሀሳብ ካላራመደች ሰው በሚላት ነገር ብዙ አታዳምጥም ማለት ነው። አንድ የሆነበት ዋናው ምክንያቱም የእህቷ ተጽዕኖ ነው ማለት ነው። አድማጭ ተመልካቾቼ ለዛሬ ጽናት ድራማ በዚህ መልኩ ይዤላችሁ መጣሁ። ለድምፄ silent መሆን ይቅርታ፣ ያው ያለበት ቦታ ብዙ ስለማይመች ነው record ለማድረግ በጣም ይቅርታ እላችኋለሁ ቤተሰብ። ለዚህ ቻናል ግን አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ እላለሁኝ። አብራችሁኝ ስለቆያችሁ አመሰግናለሁ።